ያሳየኸኝ የኔ ብዙ ህልም ያሳየኸኝ ብዙ ልጅ የወለድኩብክ፣ ኧረ እናቴ አሳድጋ ወደ አንተ ሰጠችኝ። አንተ ደግሞ ያው እናቴ እንደ እናቴ ሆነ እያስገኝ የኔ ውድ በጣም ነው የምወድ፣ አከብርሃለሁ፣ እወድሃለሁ። አታስቀኛ ጋቢያቸውን እና በጣም ነው የምወድህ የኔ ሁሉ ነገሬ የኔ ንግስት ነህ። በቃ ለእኔ ያው እናቴም አባቴም ነህ የኔ ንግስት፣ እናቴም አባቴም ሁሉ ነገሬ ነህ። ኧረ
አረ የዛሬው ልዩ ነው። አረ የጀማል ሚስት እኔ ራሱ በሰዓት እንድትን ያደረገችኝ ወላሂ ሳቄን ጨርሼ ጨርሼ ነው የመጣሁትና ምን አለኝ እናቴ ወልዳ የሰጠችኝ አላለችም። ከዚያ ደግሞ አለኝ የኔ ንግስት፣ ወንድ ንግስት ይባላል እንዴ? አረ ተው ጀማል ተው ተው፣ ይህች ሚስትህን አስተምራት ወሬ። አረ ብስሚላ ወንድ እኮ ንግስት አይባልም፣ የኔ ጌታ ነው የሚባለው። የኔ ንጉስ፣ አዎ የኔ ንጉስ ነው የሚባለው ወንድ እንጂ የኔ ንግስት አይባልም። እሺ አስተምራት። አረ ወሬ፣ አረ ተው አስተምራት። ዛሬ በሰዓት እንድትን ያደረገችኝ። እሺ ከዚያ ደግሞ ወንዶች ምን ያህል ልመናና የሴት ልጅ ምላስ እንደሚወዱ አያችሁ። ያለውን ብሩን ማለት ነው ውጥት አድርጎ ነው የሰጣት። እሺ እንደው እኮ ይገርማሉ የወንዶች ነገር። በነገራችን ላይ ወንድም ሆነ ሴትም መልካም ንግግር እንወዳለን ማለት ነው። መልካም ለሚናገረን ሰው ጥሩ ነገሮችን በቃ ማድረግ ያለንም የሌለንም ባይኖረን እንኳ በቃ ጉልበታችንን መስዋዕት ለማድረግ እንፈልጋለን፣ እንኳን አይደለም ገንዘባችንን። መልካም ንግግር ግን የማይገዛው ነገር እንዳላያችሁት ጀማ ከሚስቱ ጋር ምን ነበረ ብዙም እንደዚህ ፍቅር ያለው ወሬ አውርተው አያውቁም ነበረ። እንደዚህ አይነት ሁሌ እንደገለመጣት ምናምን ነበረ ማለት ነው። እና ዛሬ ግን ጸጥ ብሎ እየሳቁ ፍንድሽድሽ እያሉ ማለት ነው። ራሱ ብሩን እኮ ነው ስጥት ታደረጋት። እሺ እኔ እኮ አንተ እኮ አባቴም ነህ እናቴም ነህ ስትለው ውልቅ አድርጎ ነው የሰጣት። ረረረረረ ወንዶችማ ይኸውላችሁ ሴቶች እንደዚህ መማር አለብን ማለት ነው። ለባሎቻችን መልካም ንግግርን ፍቅርን ማቅረብ አለብን ማለት ነው። ያለውን ውልቅ እያደረገ ይሰጠናል። ያለውን ውልቅ ተኪሱ እርግፍ እያደረገ ነው የሚሰጠን። እሷ ግን ወሬዋን ያሳቀኝ። እኔ ደግሞ እፎይ እናቴ ወልዳ ደግሞ ልጅ የወለድኩብህ። አረ እንደው ወይኔ ይህች ወሬ ዛሬ ምርቃና ላይ መሆን አለባት። ወላሂ ትንሽ ጫት ቀምቅመው ምርቃና ላይ ናት መሰለኝ። ልጅ የወለድኩብህ፣ ልጅ የወለድኩልህ፣ ልጆች የሰጠኸኝ አይባልም እንዴ? ልጅ የወለድኩብህ አንተ እኮ አለ እናቴ ወልዳ የሰጠችኝ። እናትሽማ ወልዳ የሰጠችሽ ከሆነ ወንድምሽ ሆነ ማለት ነው። ወይ ጀማል፣ ወይ ጀማል፣ ወይ ጀማል! አረ እንደው ወሬ አስለምዳት፣ ከምር ወሬ ብታስለምዳት ደስ ይላል ማለት ነው። ግን እንደ ዛሬ አስቃችሁኝ አታውቁም። እሺ መሳቄን ጨርሼ ጨርሼ ነው የመጣሁት ከምር ወይ።